አንቺ አንድ ነገር ስታደርጊ ፊት ለፊትሽ ያለው ሰው ሳያስበው ያንን ያደርጋል። እኛ እየጮህን እነሱን አትጩሁ ማለት አንችልም። በማስፈራራት ጥፋትን የምናግድ ነው የሚመስለን። ሁሉም ልጅ አንድ አይነት ነው። የገሌ ልጅ ይሄን አውቆ አንተ ለምን አታውቅም የምንላቸው ነገሮች አሉ። Social media የሚባል ነገር አለ። በሶስተኛ ደረጃ ቤታችን ውስጥ ገብቶ ልጆቻችንን እያሳደገ ያለ ነገር።
ሰላም፣ እንዴት ናችሁ ተመልካቾቻችን? ዛሬ በአዲስ እንግዳ ተመልሰን መጥተናል። ከወይዘሮ ዮዲት አምሃ አበራ ጋ ነው ቆይታ የምናደርገው። ወይዘሮ ዮዲት የመጀመሪያ ዲግሪ በሳይኮሎጂ፣ ማስተራቸውን በማህበረሰብ ሳይንስ ከቦስተን ኮሌጅ ካገኙ በኋላ ለ25 ዓመታት በተለያዩ ድርጅቶች በፕሮግራም አስተዳዳሪነት በመስራት ላይ ይገኛሉ። እዚህም ኢትዮጵያ ውስጥ ከተለያዩ ድርጅቶች ጋር በመሆን ወላጅነት ላይ ብዙ ስልጠናዎችን እየሰጡ ነው። ዛሬ በወላጅነት ዙሪያ ነው የምናወራው። በጣም እናመሰግናለን ወይዘሮ ዮዲት እንግዳ ሆነሽ ስለተገኘሽልን።
እኔም በጣም ነው የማመሰግነው። Greatness Show ን እከታተላለሁ እና የምታደርጊው ነገር ሁሉ ህብረተሰብን የሚገነባ ስለሆነ እጅግ በጣም አመሰግንሻለሁ። ስለጠራሽኝም ደስ ብሎኛል።
ጥያቄን ከአንቺ ወላጅነት ልጀምር። የአራት ልጆች እናት ነሽ። እስቲ እንዴት ነበረ ሂደቱ?
ወላጅነት ቀላል ነው ብል ብዙ ሰው ይቀልድብኛል። Because ከማንም profession የበለጠ ወላጅነት በጣም ደስታን የሚያመጣ፣ በጣም ኩራትን የሚያመጣ ቢሆንም በጣም ደግሞ ያልታወቀለት ወይም ምስጋናው የሚያንሰው ከባድ ከባድ ስራ ነው። ምክንያቱም አንድን ሰው ከማርገዝም አልፎ ቀርጸን ነው ለህብረተሰብ የምናቀርበው እና ትልቅ ኃላፊነት ነው። እና እኔ ያው እንዳልሽው የአራት ልጆች እናት ነኝ። እግዚአብሔር ይመስገን ልጆቼ አድገውልኛል። አራት ናቸው። ትልቋ 33 ወይም አሁን September ሲመጣ 34 ትሆናለች። ከዛ 32፣ 30 እና 26 ናቸው። ብዙ ጊዜ እድሜያቸው ግር እያለኝ ይስቁብኛል። እኔ ራሴ ማርጀትን ስለማልፈልግ ሊሆን ይችላል። ግን ኮሌጃቸውን ጨርሰው ህብረተሰቡን በማገልገል ላይ ናቸው። ግን በማሳድግበት ጊዜ ቀላል አልነበረም። አንደኛ ተከታታይ ነበሩ። ሁለተኛ በውጭ ሀገር ነው የወለድኳቸው። ምንም እርዳታ የሌለበት እኔና ባለቤቴ ብቻ ሆነን ነው ያሳደግናቸው። እርግጥ here and there የሚረዱን ሰዎች እንደ ሞግዚትም እንደምንም እየመጡ ሄደዋል። ግን በጣም ላጫጭር ጊዜ ነው የሚመጡትና የሚሄዱት። ስለዚህ 90ውን% ጊዜውን እኛ ነን ያሳደግናቸው። እና በእነሱም ውስጥ ደግሞ እኛም አብረን ነው ያደግነው። እኛንም አብረው ነው እነሱ ያሳደጉን ማለት እችላለሁኝ። ምክንያቱም ለብዙ ነገር እንደ መስተዋት ናቸው ልጆች። እና ራሴንም እንዳቅ እሱም ራሱን እንዲያቅ፣ በዛ ውስጥ ጥፋታችንንም ደግሞ አሜን ብለን ተቀብለን ይቅርታ ማለትን እንድንችል፣ በእነሱም ውስጥ ደግሞ እኛ ማንነታችንንም እያወቅን እንድንሄድ ያደረጉን ልጆች ናቸው። እና እግዚአብሔር ይመስገን አሁን ደግሞ ጥሩ ቦታ ላይ ናቸው። ግን ቀላል አልነበረም።
በጣም ደስ ይላል። እዚህ ማድረስ ትልቅ ነገር ነው። ወደ ሙያዊ ጥያቄ ልምጣ። ከዚህ ቀደም ስናወራ ስለ mirror neuron አንስተን ነበረ። ይሄም ማለት ልጆች የምንነግራቸውን ብቻ ሳይሆን የምንሆነውን መልሰው መልሰው ያንጸባርቃሉ። እስቲ ይችን በደንብ እንመልከታት።
እንግዲህ mirror neuron ማለት በልጆች ብቻ ሳይሆን in general በህይወት ላይ ጭንቅላታችን በዛ ነው የተሰራውና ዝም ብለን ራሳችንን ብናይ፣ እስኪ እንደው አንቺ አንድ ነገር ስታደርጊ ፊት ለፊትሽ ያለው ሰው ሳያስበው ያንን ያደርጋል። ወይም አንቺም ብዙ ጊዜ ሰው አዝኖ ካየሽ አንቺም ታዝኛለሽ። ሰው ሲስቅ ብታይ ትርጉሙን እንኳን ባታቂ ለምን እንደሚስቅ ሳታስቢው የፈገግታ ስሜት ይሰማሻል። ያ በቃ ጭንቅላታችን እንደዛ ነው የሚሰራው። እንግዲህ እኛ የበሰልን ትልልቅ ሰዎች ማሰብ የምንችል ነን አይደል? ልጆች ደግሞ ከዛ የበለጠ ናቸው።
እኛን ነው የሚከተሉት ለምናደርገው ሁሉ ነገር። በፈረንጅ እንደሚባለው "Action speaks louder than words" ይባላል። እና of course የምንላቸውን ነገሮች ህግጋቶቹን ሁሉን ይከተላሉ። ግን ከዛ ውጭ ግን እኛ እየጮህን እነሱን አትጩሁ ማለት አንችልም። እኛ እያመሸን እነሱን አታምሹ ማለት አንችልም። እኛ እየጠጣን እነሱን አትጠጡ ማለት አንችልም። የምናረገውን ነው የሚከተሉት። እና በተለይ ደግሞ ከህፃንነት ደግሞ ወደኋላ ከተመለከትሽ በምታጠቢበት ሰዓት ጀምሮ ፊትሽን ነው ልጅ የሚያየው እንጂ አይኑን ዘግቶ እንቅልፍ ካልያዘው አይኑን ዘግቶ አይጠባም ልጅ። አይን አይንሽን እያየ ነው ማለት ያንቺን ስሜቶች ነው የሚከተለው። ከዛም ከፍ ባለ ጊዜ ደግሞ 1ም 2ም ዓመት ሲሆነው አንድ ነገር አድርጎ ዞር ብሎ እኛን ነው የሚመለከቱት ልጆች፣ reaction ኣችንን ነው የሚከተሉት ማለት ነው። እኛ reaction ኣችን ደስ የሚል ከሆነ ልጁ ደስ ይለዋል፣ ጥሩ ነገር አድርጓል ማለት ነው። እኛ reaction ኣችን ቁጣ ከሆነ ደግሞ ጥፋት እንዳጠፋ ነው የሚያውቀው። Of course attention አሰጣጣችን ደግሞ ያንን ነገር እንዲደግም ወይንም እንዳይደግም ያደርገዋል። So እንደዚህ እያለ ልጅ ባደገ ቁጥር እኛን እየተመለከተ እናቱንም አባቱንም ወይንም በአሳዳጊ ቦታ ላይ ያለውን ሰው እየተመለከተ ነው የሚሄደው። ለዚህ ነው የምናደርጋቸውን ነገሮች አስበን፣ መቼም perfect መሆን አንችልም። ሰው ነን፣ ማጥፋትም አለብን። ከጥፋትም ነው ደግሞ እድገት የሚመጣው። ግን አስበን ማድረግ በቃል ብቻ ሳይሆን የምናደርገው important ስለሆነ አስበን ማድረጉ important ትልቅ ቦታን ይሰጠዋል።
ስለ አጠፉ ብለን ስናስብ ይህንን የአጋጣሚዎቼንም ነገሮች ነበረ። ልጄን ይዤ አንድ ቦታ ሄጄ የዳቦ መሸጫ ቤት ውስጥ ነው፣ ያው ይጫወታል፣ ይነካል እቃ እንደዚህ፣ እና አንድ ሰው ጆሮ ቆራጩ እንዳልጠራብህ አለው። ያው ጆሮ ቆራጩን አያውቅም እሱ፣ ስለዚህ ሳቀ ማለት ነው። እንደዚህ አፋችን ላይ የሚመጡ ባህሪን ለማስተካከል ብለን የምንላቸው ግን ማስፈራሪያ የሆኑ ቃላቶች አሉን እና እሱን እንዴት ነው መጠቀም ያለብን? እንዴት ነው ለማስተካከል መሞከር ያለብን? በምን መልኩ ቢሆን ይሻላል?
I think ሁልጊዜ ለምናደርገው ነገር ትርጉም ይኖረን አይደለም። ለምንድን ነው purpose ኡ ምንድን ነው የምናደርገው ነገር? እርግጥ ባህላዊ የሆኑ ነገሮች አሉ። እኛ fear based ሁልጊዜ ከፍርሃት ሁላችንም ስናድግ ጨለማ፣ እኔ በማድግበት ጊዜ ብዙ ጊዜ የጭራቅ ምሳሌ ነው የሚሰጡን። በቤተሰብም ተረትም fear አለ። በማስፈራራት ጥፋትን የምናግድ ነው የሚመስለን። ሰርቶም ሊሆን ይችላል፣ የሰራበትም ጊዜ ሊኖር ይችላል። ግን በአሁኑ ጊዜ ልጆቹ በጣም exposed ናቸው፣ ብዙ ነገር ነው የሚያውቁት። እና ደግሞ በትርጉም አንጻር ካየሽው አስፈራርተሽ የምታስቆሚው ነገር ዘላቃዊ ነው ወይ? ይዘልቃል ወይ? አይዘልቅም። አሁን ጆሮ ቆራጩ መጣ ቢለው ምናልባት ለዛች ሱቅ ጆሮ ቆራጭ ይመጣል ብሎ ሊፈራ ይችላል። ለሚቀጥለው ሱቅ ግን ጆሮ ቆራጭ እንደገና ካልተነገረው አያስበውም። ግን ያንን ማንሳት የሌለበትን ነገር ለምን ማንሳት እንደሌለበት ቢረዳ የትም ሱቅ ላይ ወይም የትም ቦታ ላይ ያንን ትምህርት ይጠቀምበታል። አንድ የሰው ንብረት ሊሆን ይችላል። ሁለት ተሰባሪ ሊሆን ይችላል። ምክንያታዊ የሆነውን ነገር በምክንያት ካስረዳነው ልጁ ትምህርት አግኝቶ ነው የሚሄደው። በማስፈራራት ግን ለዛች ሰዓት ለዛች ቦታ ነው የሚፈራው እንጂ ለምን ማድረግ እንደሌለበት አውቆ አይደለም የሚያደርገው። ያንን ነው መቀየር ያለብን። እና እድገትም ደግሞ የሚመጣው ትምህርት ሲኖረው ነው አንድ ነገር። እና ሁልጊዜ የምናገረው ነገር ትርጉሙ ምንድን ነው? ምንስ ነው ላስተምረው የምንፈልገው? ወላጅነት ማለት አስተማሪነት ነው። ያንን አስተማሪ ደግሞ ትምህርት ቤት ልጁ ስትልኪው እያስፈራራ ከሆነ ምንም አይማርም አይደለም። አስተማሪ ተንትኖ ነው የሚያስረዳው። ያ ነው ፈተናም ሲመጣ ደግሞ ያ ልጅ አስታውሶ ፈተና ሊያልፍ የሚችለው አይደል? እንደዛው ቤተሰባዊነትም በአስተማሪነት ካየነው ለምናደርገው ነገር ሁሉ ልጁ ትምህርት ያገኛል ወይም ልጅቷ ትምህርት ታገኛለች ወይ? ያ ትምህርትስ ለህይወቷ ወይም ለህይወቱ ይገነባዋል ወይ? በዛ አንጻር ካየነው ኃላፊነታችንን ይዘልቃል ትምህርቱ።
ምናልባት ልጆችን የምንረዳበት ወይም ይገባቸዋል ብለን የምናስብበት ልክም ይመስለኛል። አሁን እንዳልነው ይሄ እንዲህ እንዲህ ስለሆነ ነው ብለን ብናስረዳቸው ይገባቸዋል ወይ፣ አቅማቸው ምን ድረስ ነው የሚለውን ምናልባት underestimate የምናደርግ ይመስለኛል። ወይም በቃ ትንሽ ናቸው። ስለዚህ ቀላሉን መንገድ ሊመስል ይችላል። ለምሳሌ በጣም የተጣደፈ ወላጅ በቃ በዛች ሰዓት የሚፈልገው ነገር አለ፣ ያ መደረግ አለበት። የሚቀለው መንገድ ማስፈራራቱ ወይም መቆጣቱ ወይም መምታቱም ሊሆን ይችላል አንዳንድ ጊዜ። እንዳልሽው ግን የት የት ነው ይሄ አካሄድ ምን ላይ ያደርሰናል የሚለውን መጠየቅ። ስለዚህ ስናያቸው ስናወራም በእያንዳንዱ እድሜ አቅማቸው እያደገ ነው አደለ? ከተወለዱበት ጊዜ ጀምሮ ትንሽ እሱን ብንመለከት ለወላጅም ወይም ልጆች አጠገባችሁ ላሉ ሰዎች መረዳትን ይፈጥራል ብዬ አስባለሁ።
እንግዲህ በፈረንጅ cognitive እና chronological ይሉታል። የጭንቅላት ብስለትና የእድሜ ብስለት አለ። 2 4 ዓመት ልጆች ብታስቀምጪ ሁለቱም እኩል ነው ብስለታቸው ማለት አይቻልም። ወይም የ10 ዓመት ልጆች ብታስቀምጪ የተለያየ ነው ብስለታቸው። Exposure ኡ፣ የምታሳያቸው ነገር፣ የምታስተምሪያቸው ነገር፣ የእነሱ ያንን ትምህርት አቀባበል፣ የተፈጥሯቸው ደግሞ የተፈጥሯቸው ስጦታ። አንዳንድ ልጅ ዝምተኛ ነው፣ አንዳንድ ልጅ ተጫዋች ነው፣ አንዳንድ ልጅ ነገርን ቶሎ ይወስዳል፣ አንዳንድ ልጅ ቀስ ብሎ አንብቦ ተረድቶ መርምሮ ነው። አንዳንድ ልጅ ጠንቃቃ ነው፣ አንዳንድ ልጅ risk ነገሮችን ቶሎ ዘሎ ይገባል፣ risk የመውሰድ። So በእድሜ ብቻ ሳይሆን የጭንቅላት ብስለታቸውንም መመልከት ያስፈልጋል። ሁለተኛ ደግሞ ያንን of course ትምህርት ቤት ይረዳናል፣ ግን ወላጆች ይሄ የወላጅ ኃላፊነትም ነው። የእናቶች ዥጉርጉር ይባላል። ሁለት ሶስት ልጆች same thing ሁሉን ነገር አንድ አይነት መግበሽ፣ አንድ አይነት expose አድርገሽ፣ አንድ አይነት አሳይተሽ በተለየ መንገድ ነው የሚቀበሉት። ቤተሰቦች ከተቻለ ኑሮውም ከፈቀደ ጊዜ ወስዶ ልጆቹን መረዳት የቤተሰብ ኃላፊነት ነው። የእናት ብቻ ሳይሆን የእናትም የአባትም ሌላም አሳዳጊ አያቶችም ካሉ አብሮ የሚያሳድገው፣ ግን most importantly የእናትና የአባት ኃላፊነት ነው። ጊዜውን ወስዶ ልጁን መረዳት መቻል አለበት። የተለያየ ነገር በሚያቀርብለት ጊዜ ለዛ ልጅ የቱን ነው የሚወደው፣ የቱን ነው የሚጠላው? ምግብም ይሁን መጫወቻም ይሁን መጽሐፍም ይሁን የምንወስዳቸው ቦታዎችም ይሁን የቱን ነው ልጅ በፍቅር የሚቀበለው? ለምንስ ነው የሚቀበለው? የቱን ነው build እየገነባው ያለው? ያንን ከተረዳናቸው ልጆቹን ለማስተማርም እየቀለለን ነው የሚሄደው። እኛ ግን of course በዘልማድ የምናደርጋቸው ነገሮች አሉ። በቃ ሁሉም ልጅ አንድ አይነት ነው፣ የገሌ ልጅ ይሄን አውቆ አንተ ለምን አታውቅም የምንላቸው ነገሮች አሉ። እነሱ የዘልማድ ነገሮች ከቤተሰቦቻችን የመጣናቸው፣ ከባህል ያመጣናቸው፣ ግን ከጊዜ ጋር መቀየር ግዴታችን ነው። አያታችን እናታችንን ያሳደገችበት መንገድ ተቀይሯል። እሷ እንዳደገችበት ወይም እሱ እንዳደገበት አይደለም። እናታችን እኛን ያሳደገችበት አባታችን ተቀይሯል ከጊዜው ጋር። እኛም ደግሞ ከዛ ጋር መቀየር ግዴታችን ነው። አሁን ደግሞ በሶስተኛ ደረጃ ደግሞ I'm sure ታነሸዋለሽ፣ ቴክኖሎጂ የሚባል ነገር አለ፣ social media የሚባል ነገር አለ። በሶስተኛ ደረጃ ቤታችን ውስጥ ገብቶ ልጆቻችንን እያሳደገ ያለ ነገር፣ እሱንም ግዴታ ማወቅና 100% ማወቅና ግዴታ መረዳት አለብን አይደለም፣ ግን at least መጠየቅና ራሳችንን expose ማድረግ ይጠበቅብናል። አለዛ ልጆቻችንን ገብቶ ነው እሱ የሚያሳድግብን። እና ከተቻኮልን፣ ሁሌ የተሯሯጥን ከሆነ፣ ሁሌ በጥድፊያ ከሆነ ልጆቹን በዛ ውስጥ ነው የሚያድጉት። እና ብዙ ጊዜ ደግሞ እንደዛ ከሆነ ብስጭት እንሆናለን፣ ቁጡ እንሆናለን፣ መማታት እናበዛለን፣ መጯጯህ እናበዛለን። ግን እሱ ሁሉ የልጁ ጥፋት አይደለም ወይም የልጅቷ ጥፋት አይደለም። የራሳችን ውጥርጥር ያለ ህይወት ነው። እና እሱን ቆም ብለን መመልከትና ልጆቻችንን ከተረዳናቸው በተሻለ መንገድ ልንቀርጻቸው እንችላለን።
ይሄ ወደ ምን ያመጣኛል? ልጆችን እያሳደግን ነው ብለን እናስባለን። ወልደናል፣ እያሳደግኩ ነው። ግን በዛው ልክ ደግሞ እኛም እንደ ወላጅ እየተማርን እያደግን ነው። ብዙ ነገር ቅድም መጀመሪያ ላይም እንዳልሽን እንደ መስታወት ናቸው፣ ያሳዩናል። ያላደግንባቸውን ያላዳናቸውን ክፍሎች በደንብ ነው የሚያወጡት። እሱን እስቲ እንመልከት።
አስተውለን የምናሳድግ ከሆነ እስኪ ሁላችንም ራሳችንን እንጠይቃን። ነገር በጣም ሲያናድደን እውነት ያ የተሰበረው ብርጭቆ ወይንም ልጁ ቴሌቪዥን አላጠፋም ስላለ ነው የሚያናድደን ወይንስ እኛን የኮረኮረን ነገር አለ? ወይ ተጣድፈናል፣ ጊዜው የለንም፣ ወይንም ደግሞ በቃ ልናሳድግበት የፈለግነው መንገድ አለ። ራሳችን ጽፈን ያስቀመጥነው ነገር አለ። እኔ ልጄን ሳይንቲስት ነው የማደርገው፣ እኔ ልጄን በንባብ A እንዲያመጣ ነው። የራሳችን የፈጠርነው ስዕል አለ። ልክ ግድግዳ ላይ እንደሚሰቀል ስዕል ስዕለን አስቀምጠናቸዋል እነዚህን ልጆች። እና እነዚህ ልጆች ትንሽ ዞር ካሉብን ከዛ እሱ ነው የሚያበሳጨን። ለምን በሰው ዘንድ በምን መንገድ ነው የዮዲት ልጅ ተብሎ የሚገባው? ከዮዲትም አልፎ እኔ አባቴን የምጠራ ከሆነ የገሌ ልጅ እንዴት ነው ያሳደገችው? So ከውጭ የምንገመተው፣ ከውጭ የሚመስለን ጉዳይ ነው ብዙ የሚጎዳን። ግን እዛ ልጅ ላይ focus አድርገን አይደለም። እና ያ ምንድን ነው እኛ ላይስ እኛ ምንድን ነው ሳናገኝ ያደግነው ወይም ፈልገን መሆን ፈልገን ያልሆንነው ነገር ወይንም expect ተደርጎብን meet ያላደረግነው እሱ ሁሉ ነው እኛን የሚጎዳን። እሱን ግን ወደ ጎን ቁጭ አድርገን እሱን እናቆመዋለን ማለት አይቻልም። ሰው ነን፣ በቃ ሰው ነን፣ አብሮን ያለ ነገር ነው። ግን እሱን ወደ ጎን ቁጭ አድርገን እንዲህ አሁን ምንድን ነው ያስደሰተኝ? ምንድን ነው ያበሳጨኝ? ይሄ ልጅ ምንድን ነው ያደረገው? እሱን ከተመለከትነው ብዙ ጊዜ ልጁን ሳይሆን እኛ ራሳችንን እያረምን እንመጣለን። እኔ ደስ የሚለኝ አነጋገር አለና አንዱ ምንድን ነው፣ fix ለማድረግ ወይም ለማረም አንቸኩል። ምንም የሚታረም ነገር የለም። የሚስተካከሉ ነገሮች አሉ። Of course ራሴን ላስተካክልና የሚታረሙ ነገሮች ሊኖሩ ይችላሉ። አንድን ልጅ ለመፍጠር አንሞክር። በቃ አንድን ልጅ ያልሆነውን ለማድረግ አንሞክር። Framework እንስጠው፣ መንገዶቹን እናስተካክልለት። ግን ማንነቱን ለመቀየር አንሞክር። ማንነቱን ለመቀየር ስንሞክር ነው ብዙ ጊዜ ትግል ውስጥ የምንገባው። ወይንም በልጅ ውስጥ ደግሞ ራሳችን የሚንጸባረቁ ነገሮች ሲመጡብን ነው ትግል ውስጥ የምንገባው። እኛ ያልሆነውን መሆን ስንፈልግ ወይንም እኛ ያጣነውን ማድረግ ስንፈልግ ወይንም እኛ ያላገኘናቸውን ነገሮች በልጅ ውስጥ አሁን እኛ ሀብትና ገንዘብ ስላገኘን ወይም እድሉን ስላገኘን ግን በፊት miss ያደረግነውን እድል ለልጁ ካልሰጠን እያልን ስንታገል ነው። እሱ ሁሉ እንዳለ ሆኖ ግን የልጁን ማንነት ካወቅንለት በዛ ውስጥ ልናሳድገው እንችላለን። እና I think እዛ ላይ ነው በጣም አተኩረን መመልከት ያለብን የምናረጋቸውን ነገሮች። ይህንን ስል መቆጣት የለብንም ማለት አይደለም። አንበሳጭም ማለት አይደለም። አንዳንድ ቀን ከብስጭትም አልፈን አንማታም ማለት አይደለም። አንጮህም ማለት አይደለም። እሱ part of human, part of growing up ናቸው። That's okay። ግን አንደጋግማቸው። በቃ አንዴ ካረግናቸው ከዛ እንማር እና በሚቀጥለው ላይ የተሻለ ሆነን እንቅረብ። ምክንያቱም እነዚህን በምናረግበት ጊዜ ልጆቹን እናስደነግጣቸዋለን፣ ክንፋቸውን እንሰብርባቸዋለን፣ ራሳቸውን ወጥተው እንዳይመራመሩ እናረጋቸዋለን። በእኛ መነጽር ብቻ እንዲሄዱ እናረጋቸዋለን። እሱን ከትላንትና ዛሬ መማርን እንሞክር። ዛሬም ከደገምነው ነገ እንማር። ነገ አዲስ ቀን ነው እንጂ እኛም ማጥፋት የለብንም ብለን ራሳችንንም አናስጨንቅ። ከተጨነቅን ያ ጭንቀት ደግሞ ሌላ ችግር ይዞ ነው የሚመጣው። ግን በቃ happen አደረገ፣ ዛሬ አጠፋን፣ ችግር የለውም። ነገ ግን እንስተካከል። ለልጆቹ ያንን ነው የምናስተምራቸው። ጥፋት ማድረግ it's okay። ዛሬ ብትሳሳት፣ ዛሬ ዕቃ ብትሰብር ነገ መስበር የለብህም። ዛሬ ትምህርት ቤት ብትደባደብ ነገ መደባደብ የለብህም። ግን ዛሬ የተደባደብከውን ነውርና ጥፋት አድርገን ከተጫነው ልጁ ጉድለቱ ላይ ነው focus የሚያደርገው። እና ሁልጊዜ ነገ እንዳለ እናስብ። ነገ መማር እንደምንችል፣ ነገ ለውጥ እንደሚመጣ፣ ከጥፋት እድገት እንደሚመጣ ከራሳችንም ልጆቹም ላይ።
እንግዲህ ፍቅር ትልቅ የፍቅር ቦታ ነው። አብዛኛው ወላጅ ይመስለኛል በሙሉ ልቡ ልጁን ይወዳል። ብዙ ያደርጋል፣ ብዙ ርቀት ይሄዳል። ልጆቹ በሚያስፈልጋቸው መልኩ እንወዳቸዋለን፣ ግን አንዳንዴ ሌላ ይመስለኛል። መቼስ ከኖርሹ፣ አራት ልጆችም ካሳደግሽው፣ በሙያሽም ካየሽው ይሄ ምን ያህል ቦታ አለው? ፍቅር ምን ያህል ቦታ?
ትልቅ ጥያቄ ነው እኮ ይሄ፣ ትልቅ ጥያቄ ነው። እኔንም ደግሞ አልዋሽሽም እዚህ ላይ የራሴን ጥፋቶች በጣም አድርጌያለሁ። አሁንም አደርጋለሁ በልጆቼ ላይ። እግዚአብሔር ይስጣቸው።
መስተዋቶቼ ናቸው። እና አሁን እንደ ቀልድ እያደረጉ unsolicited advice የሚሉት ነገር አለ። እና ማሚዬ አሁን እዚህ ላይ ምክር አንፈልግም፣ ሀሳብ ብቻ ነው እየሰጠንሽ ያለ ነው፣ ተቀበይን ይላሉ። ግን እናት ነሽና ሳታስቢው ሁልጊዜ ለሁሉ ነገር መፍትሄ ማምጣት ትፈልጊያለሽ። አባትም እንደዛው መፍትሄ፣ ወላጅ ነንና መፍትሄ ላይ እንቸኩላለን። ግን መፍትሄው ከባለቤቶቹ ነው የሚመጣው። እንደየእድሜያቸው እንደ ልጅም ሆነው ከጥፋታቸው የሚማሩበትን መንገድ ነው አይደለም የምትከፍችላቸው። ስለዚህ በቃ ወላጅነት ወላጅነትነት ብቻ ሳይሆን ህይወት ትምህርት ቤት ነው። በቃ everyday እየተማርሽ ነው የምትሄጂው። ግን ያንቺ ክፍትነት ነው ትምህርትን ምን ያህል ቅቡል ልትሆኝ የምትችይው። አንቺ አውቃለሁ ብለሽ ከዘጋሽው ወይም እኔ ነኝ መፍትሄ የማመጣው ካልሽ ትምህርቱ አይመጣም። እና ፍቅርም እንደዛው ነው። ሁለት አይነት ፍቅር አለ፣ conditional፣ unconditional አይደል? Unconditional ማለት በቃ ገደብ የሌለው ፍቅር ነው። Conditional ደግሞ ግድብ ያለው ፍቅር ነው አይደል? ብዙ ጊዜ ወላጅ naturally ግድብ የሌለው ፍቅር አለው። በቃ ወላጅ ስለሆንሽ ብቻ ለልጆችሽ የምትሰጪው ነገር ወሰን የለውም። ፍቅርሽ ትልቅ ነው። ያንን እንዴት ነው ስራ ላይ የምታውዪው ነው ችግሩ አይደል? ስራ ላይ ስታውዪው ግን ግድብ የሌለው ፍቅር ነው። ለልጆቼ እኮ ሞትላቸዋለሁ፣ በቃ ህይወቴን እሰዋላቸዋለሁ ነው የምንለው ሁል ጊዜ። ግን within that እዛ ውስጥ ግን ግድብ ያለው ፍቅር ነው የምንሰጣቸው። እዛ ላይ ነው በቃ ትግላችን። ያ ግድብ ያለው ፍቅር ምንድን ነው? ካስደሰቱኝ ስሸልማቸው፣ ካላስደሰቱኝ ሳዝን ወይ ስቆጣ ወይ አልፎ ተርፎም ግርፊያም ውስጥ ይገባ ይሆናል። ያ ላይ ነው እንግዲህ መመልከት ያለብን። ግድቡ conditional ኡ ነው እነሱን limit የሚያደርጋቸው። ያ ማለት framework ወይንም ስርዓት ያለው ህይወት አንሰጥም አይደለም። Of course ኃላፊነት አለብን ልጆቻችንን መንገድ ማሳየት። ከእድሜ እድሜ 2 ዓመት በሚሆንበት ጊዜ ገና ብድግ ብሎ መሮጥ ሲጀምር ቦታውን አደጋ እንዳይደርስበት የሚሰበረውን እቃ አንስተን ክፍተት መፍጠር አለብን። ልጁ explore እንዲያደርግ፣ እንዲማር። 4 ዓመት ሲሆነው ቋንቋ ሲማር ምን አይነት ቋንቋዎች መማር እንዳለበት በመጽሐፍም አስደግፈን ይሁን በተረትም አስደግፈን ይሁን ጊዜ በማጥፋትም ቋንቋዎቹን ማዳበር አለብን። 6 ዓመት ሆኖ ትምህርት ቤት ሲገባ ራሱን መጠበቅ እንዴት እንዳለበት ማስተማር አለብን። So በዛ ውስጥ yes በየእድሜው ግድቦችን እንፈጥራለን። ያ ግድብ ግን ጥቁርና ነጭ black and white በሆነ መንገድ ይሄን ካላደረግ እኔ አዝናለሁ እያለን conditional የሆነ ነገር ስንፈጥር ግን ልጁ explore እንዳያደርግ፣ በፈረንጅ እንደሚባለው ክንፉን እንዳይዘረጋ፣ መብረር እንዳይችል እናደርገዋለን። እንግዲህ ወላጅነት ማለት እያሳደግሽ እያሳደግሽ ክንፉን ዘርግቶ እንዲበር ነው። የቢራቢሮ example ሁልጊዜ ይጠቀማሉ ውጪ። ቢራቢሮ መጀመሪያ ቀፎ ውስጥ ነው። ቀፎውን አንቺ ዘለሽ ከሰበርሽበት ቢራቢሮ ወጥቶ መብረር አይችልም። ጊዜውን ከጠበቅሽለት ግን ቆይቶ እንደ እንቁላል እና ዶሮ ጫጩት እንዴት እንደምትወጣው ብትሰብሪው ጫጩቱ ይሞታል አይደለ? ጊዜውን ጠብቆ ግን ሰብሮ ከወጣ ቆንጆ ቢራቢሮ፣ የሚበር ቢራቢሮ። ልጅም እንደዛው ነው። ጊዜውን እየጠበቀ ነው የሚያድገው። ግን በዛ ውስጥ እንክብካቤን ይጠይቃል። እና አሁን ቅድም ፍቅር ላልሽኝ ያ ፍቅር በምን አይነት ነው ገደብ በሌለው መንገድ የሚሰጠው? ገደብ የለውም ማለት መረን ልቀቅ ማለት አይደለም። ቤተሰብ እየተሳደቡ በኋላም ለ society ጠንቅ የሚሆኑ ልጆችን ማድረስ አይደለም፣ ማፍራት አይደለም። ግን ገደብ የሌለው ማለት እድሉንም እንዲያገኝ፣ መመራመር እንዲችል፣ ጥፋትም አጥፍቶ ከጥፋቱን ሲማር እኛ እዛ ሆነን አስተማሪነትን ቦታ ይዘን እያስተማርን ግን ፍቅራችን ስታስደስተኝ ሳቅፍህ፣ ሳታስደስተኝ ስገፋህ እያልን አይደለም። በሁሉም ጊዜ እኔ እንደ እናትም እንደ አባትም በፍቅር ነው የምቀበልህ። ግን በዛ ውስጥ በፍቅር በምቀበልህ ጊዜ ግን የአስተማሪነት ቦታዬ እንደተጠበቀ፣ ከዛ ውስጥ የማርምበትን መንገድ በዱላ ሳይሆን ከተቻለ በንግግር ለመግለጽ መሞከር። በንግግር ደግሞ ሲገለጽ ማለት ጠረጴዛ ዙሪያ በ lecture ደረጃ አይደለም። አንዳንዴ እኛ ቤተሰቦች ከደረሰብን ሁኔታዎች በ example ራሳችንን እንደ እድሜው እንደ ብስለቱ ራሳችንን እኔም እኮ በዚህ ውስጥ አልፌ ነበረ፣ በዚህ ሳልፍ እንዲህ አይነት ጉዳቶችን ይደርሳሉ፣ በዚህኛው መንገድ ደግሞ ስትሄድ እንዲህ አይነት ልማቶች ይመጣሉ፣ እንደዚህ አይነት እድገቶች ይመጣሉ እያልን በ example ከሆነም ደግሞ በራሱም በደረሰበት ከዛ example። So ፍቅር መደራደሪያ የሌለው መሆን አለበት። ግን ፍቅር ማለት መረን ማስለቀቅ ማለት አይደለም።
ተቃራኒውን እኒ ፍርሃት ምንድን ነው ወላጅ የሚያስፈራው ስለ ልጁ?
ወላጅ እዚህ ብቻ አይደለም፣ የትም ዓለም ላይ fear based የሆነ አስተዳደግ ነው። ከፍርሃት የተነሳ ነው። እንዳይጠፉብን፣ እንዳይበላሹብን፣ አደጋ ላይ እንዳይወድቁብን፣ የሌላ ሰው መጫወቻ እንዳይሆኑብን በብዙ መንገድ ነው የምትፈሪው። ዓለም ምልሽ የሚያስፈራ ነው። እንኳን ላልበሰሉ ልጆች እኛው የትም ዓለም ላይ ወጥተሽ መግባትሽን የማታውቂበት ጊዜ ነው። በፊትም ነበረ በራሱ መልክ መልኩን ይዞ፣ አሁን ደግሞ በይበልጥ ነው። ከኛም አልፎ ተርፎ ደግሞ ቅድም እንዳልኩት ነው፣ ይሄ social media፣ ፌስቡኩ፣ ኢንስታግራሙ፣ ቲክቶኩ፣ you name it ያለው ሁሉ ነገር ገብቶ ልጆችን እየቀረጸ ስለሆነ እና ደግሞ የምታዩ ሁሉ ነገር ነው የሚያስፈራው። በጣም በጣም የሚያስፈራ ሰዓት ነው። ስለዚህ እንኳን በፊት አሁንም ብዙዎቻችን በፍርሃት ውስጥ ነው የምናሳድገው። ግን ያንን ፍርሃት እኛ እንዴት ነው የምንወጣው? እሱ ነው ትልቁ ቁልፍ። ፍርሃቴን ነው ለልጆቼ የማስተላልፈው። ፍርሃቴን ካስተላለፍኩኝ እነዚህን ልጆች በምን መንገድ ነው equip ማስታጠቃቸው? የሚያስፈልጋቸውን ክህሎት፣ መክሊታቸውን እንዴት ነው ላወጣው የምችለው? አዳዲስን ክህሎትን እንዴት ነው ላስተምራቸው የምችለው? 24 ሰዓት እንኳንስ teenager ኦች፣ ወጣቶች፣ ትንንሽ ልጆች እንኳን መተከታተያ አትችይም። አሁን አንቺ ልጅ አለሽ፣ ትምህርት ቤት አስገብተሽዋል። ትምህርት ቤት ሙሉ ቀን የሚያጋጥመውን በምንድን ነው የምታውቂው? እንዴትስ አድርጎ ነው ከጓደኛ ሲጣላ ሊፈታ የሚችለው? አስተማሪ ትክክል ሳያነጋግረው ሲቀር ሊፈታ የሚችለው? አንቺ ልትቆጣጠሪ አትችይም። ግን ከአንቺ ጋር ያለው የቋንቋ ግንኙነት፣ ከአንቺ ጋር እንደ ልቡ መጥቶ ማውራትን አለመቻል፣ ትልቁ ለቤተሰብ ደግሞ ቻሌንጁ እንዴት ነው react የምናደርገው information ሲመጣብን፣ እንዴት አድርገን ነው information የምንቀበለው? እሱ ነው እንግዲህ ትልቁ። እዛ ላይ በሁሉ ከደነገጥን ልጆቹ አይነግሩንም። እንዴት አድርገን ነው ዋጥ የምናደርገው? ዋጥስ ካረግነው በኋላ ውስጣችንን በ stress ነው የሚገለን። እንዴት ነው ጓደኛ አለን፣ ባለቤታችን ባልም ይሁን ሚስት ጋር መነጋገር መቻል እንችላለን። አያት ካሉ መነጋገር እንችላለን። Support ኣችን ያለን አጋዥ ማን ነው? እዛ ላይ ነው መተንፈስ የምንችለው። እሱን ከተነፈስን እንዴት አድርገን እንደምንቀበል እዛ ላይ እያወቅን እንሄዳለን። እንዴት አድርገን መቀበል ከቻለን ይሄ fear ያልሽውን ፍርሃት የሚለውን ማስተናገድን እንችላለን። ልጆቻችን እንደ ልብ መጥተው የሚናገሩ ከሆነ ያንን የምንፈራውን ነገር ሁሉ በክህሎት ደረጃ ልጆቹን ማስታጠቅ እንችላለን። ሄደህ ተደባደብ አትዩ መቼም የ4 ዓመት የ5 ዓመት ልጅ። ግን ትምህርት ቤት ችግር ካለው መጥቶ ላንቺ ከነገረሽ ወይ ለአስተማሪ ሄደሽ የምትናገሪበት ወይ ከዛ ልጅ ወላጅ ጋር የምትነጋገሪበትን መድረክ ወይንም ልጅሽ ይሆናል ጥፋተኛው፣ ለምንድን ነው እነዛ ችግሮች ትምህርት ቤት ላይ የሚከሰቱት? ብዙ ጊዜ አሁን bully፣ የሚገፋ ልጅ፣ የሚደበደብ ወይም የሚቀለድበት ልጅ ምንድን ነው display የሚያደርገው ውጭ ሄዶ? ከቤት ፍርሃት ታጥቆ ከሆነ የሚወጣው ውጭም በፈሪነት ነው የሚገባው። ፈሪነት ደግሞ ብዙ ጊዜ ለእነዚህ ለአጥቂ ሌሎች አጥቂ ልጆች ተጋልጦ ነው የሚሰጠው። እነዛም አጥቂ ልጆች እኮ ችግር አላቸው ቤት ውስጥ። ቤት ውስጥ ድብድብ ሊኖር ይችላል። ቤት ውስጥ መጯጯህ ሊኖር ይችላል። ቤት ውስጥ የሚገለጸው ፍቅርም ይሁን ጸብ በእንደዛ አይነት ይሆንና ልጆቹ መጥተው ሌላ ተማሪ ነው ትምህርት ቤት ውስጥ የሚፈልጉት፣ ሌላ ድክም ያለውን ተማሪ እንዲወጡበት፣ power ኣቸውን የሚያሳዩበት። ያ እንደዛ አይነቱ ፍርሃት ታጥቆ እንዳይወጣ ልጅ ከቤት በቋንቋ ግንኙነት ደግሞ እንዲሆን እናት አባት ራሱ የሚተነፍስበት ቦታ መኖር አለበት። መነጋገር መቻል አለበት። የሚፈራውን ነገር face ማድረግ፣ ፊት ለፊት ማየት አለበት። ምንድን ነው የሚፈራው? ልጆቹ ምን እንዳይሆኑበት ነው። እዚህ ላይ ነው አስተዳደግ ከውጭ ወደ ውስጥ ሳይሆን ከውስጥ ወደ ውጭ መሆን ያለበት። ከውጭ ወደ ውስጥ ማለት በ material ወይም ጥሩ ትምህርት ቤት በመላክ ወይንም ቆንጆ ልብስ ማልበስ እንደዚህ ነው የሚሆነው። ግን ውስጡን አልጠነከረም ያ ልጅ። ከውስጥ ወደ ውጭ ማለት ግን ማንነትን አውቆ ጠንክሮ ሄዶ መናገር እንደሚችል መብቱን የሚያውቅ ልጅ እንዲሆን እዛ ላይ ነው። Moral value ነው፣ መገዣዎች ናቸው። የግንባታ የግንባታ የሚያንጹ ነገሮች ናቸው። እነሱን በምን መንገድ ነው የምናስረዳቸው ልጆችን? መስረቅ ላይ የሰው ዕቃ መፈለግ ማለት ሌላ ሰው ማሳዘን ማለት ነው። ራስህ ላይ እንዲሆን የማትፈልገውን ነገር ሌላ ሰው ላይ አታድርግ። መዋሸት the same way ነው። ማመንዘር፣ እነዚህን ነገሮች በዛ ካነጽሻቸው ልጆች value ይኖራቸዋል፣ መነሻ ይኖራቸዋል። እንደዛ ከሆነ ፍርሃትን እየቀነሰ ይመጣል። መነጋገርን ይችላሉ። መብት ኖሯቸው መቆምን ይችላሉ። እና ለዚህ ነው ብዙ ቤተሰብ መከላከልን ነው የሚፈልገው። ለዚህ ነው fear based የሚሆኑ፣ መከላከል። ግን አንቺ protect አድርገሽ አትዘልቂም። አንቺ ተከላክለሽ አትዘልቂም። በቃ face ማድረግ አለበት ቤተሰብ። የምፈራው ምንድን ነው? እኔ አሁን ኢትዮጵያ ነኝ፣ ልጆች አሜሪካን ነው ያሉት። እኔ እከላከላቸዋለሁ? አልከላከላቸውም። አንቺ እዚህ ነሽ ከኔ ጋር፣ ልጅሽ ትምህርት ቤት አትከላከዩ፣ ያስታጠቅሹ ነው። ያንን fear ላይ ነው መስራት ያለብን። ግን ብዙዎቻችን በቃ እንዲህም ብዬሽ አሁን እኔ አልፈራም ማለት አይደለም። አንድ ነገር ተፈጠረ ካሊፎርኒያ ቢባል ልቤ ነው የሚንተረተረው። ልጆቼ እዛ ሁለቱ ስለሆኑ ሄጄ ብደርስላቸው ደስ ነው የሚለኝ። ግን ራሴን ቆም ብዬ ማነጋገር አለብኝ። እስከ መቼ? 30ም ሆነው አይሆንማ፣ በአንድም ዓመት አይሆንም እንኳን በ30። እሱ ላይ ነው እንግዲህ fear based ኡን የምትሰሪበት፣ ራስሽን confront እያደረግሽ